ሰላም ይብዛላችሁ የተወደዳችሁ ተመልካቾቻችን፣ ይህ ጂኤምኤም ቲቪ ነው። ከጂኤምኤም ቲቪ መንፈሳዊ ክንውኖችና ዓለም አቀፋዊ ክስተቶችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት መግለጫ ሰጠ። ህብረቱ በመግለጫው በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጋር ያለኝን የስራ ግንኙነት አቋርጫለሁ ሲል አስታውቋል። በህብረቱ ስር ከሚገኙ አራት ቤተ እምነቶች ጋር በመሆን ባወጣው መግለጫ የካውንስሉ አመራሮች በተገቢው መንገድ ተመርጠው ቦታ ባለመያዛቸውና በካውንስሉ ውስጥ የሚሰሩ ሰራተኞችም ተገቢውን የአባልነት ቤተ እምነቶች ስብጥር ያመጣጠነ ባለመሆኑ ይህ እስኪስተካከል ከካውንስሉ ተለይቻለሁ በማለት በፓስተር ጻዲቁ አብዶ በኩል መግለጫ ሰጥቷል። ይህን ጉዳይ በተመለከተ ከካውንስሉ አመራሮች መልስ እንዲሰጡን በጠየቅናቸው መሰረት ተስፋዬ ካሳሁን በስልክ አነጋግሯቸዋል። እንደሚከተለው ይቀርባል።
ከዛ ውጭ ካውንስሉን አስመልክቶ አሉ የሚባሉ ነገሮችን ሰምተናል። በተወሰነ ረገድ እንደዚህ በበራሪ መረጃ ለማየት ችያለሁ። በዋነኛነት እንዲታወቅ የሚያስፈልገው ካውንስል በመግለጫ የተቋቋመም የለም፣ በመግለጫ የሚፈርስም ካውንስል የለም። አንዳንድ ጊዜ ሰዎች መግለጫውን ተከትሎ በቃ ካውንስሉ እንደዚህ ሆነ እንደዛ ሆነ የሚሉ ነገሮች አለ። ሁለተኛ በቃ መግለጫ የሰጡት አካላት የእነሱን አመለካከት ነው የሰጡት። እነዚህ አካላት የራሳቸው የሆነ ፍላጎት፣ የራሳቸው የሆነ ሀሳብ አላቸው። መብታቸው ነው መስጠት። ስለዚህ ካውንስል ይቀጥላል። የእነሱን መግለጫ መስጠት አለመስጠት ካውንስሉን ምንም ሊያደርገው የሚችል ነገር የለም። ካውንስል እኮ አለ አሁንም። ሁለተኛ ነገር ደግሞ ትላንትና የሰጡት መግለጫ ከዚህ ቀደም ከጠቅላላው ጉባኤ በፊት እና በኋላ በተለያዩ ሚዲያዎች ሲናገሩ ቆይተዋል። ዛሬ የሆነው አዲስ ነገር አይደለም። ምን አዲስ ነገርም አላየሁበትም። ያው ራሱን ነው እንደገና መግለጫ ተደርጎ የተሰጠው ማለት ነው። እና እኔ በዚህ አጋጣሚ መናገር የምፈልገው በተለይ አንዳንድ ሚዲያዎች በጣም ሊጠነቀቁ ሊታቀቡ ይገባል ብዬ የማስበው አመፃንና እንደዚህ አይነት እንትኖችን እያራገቡ የመግለጫውንም ሀሳብ ቀይረው በሚፈልጉት መንገድ ምዕመናን መካከል ሁከት ለመፍጠር የሚደረግ ነገር ተገቢ አይደለም ብዬ አስባለሁ። አንዳንድ ሚዲያዎች ለምሳሌ ክርስቲያን ዜና የሚል የተለቀቀ አይቻለሁ። እንደዚህ አይነት ነገሮች ምናልባትም ከተጠያቂነት ያመልጣሉ ብዬ አላስብም። ሁለተኛው ሌላው ነገር ምንድን ነው? እነዚህ ቤተ እምነቶችና ህብረቱ የሰጡት መግለጫ እንደ ቤተ እምነትና እንደ ህብረት የእነሱን አቋም ብቻ ነው የሚወክለው። ካውንስል ደግሞ ያቋቋሙ እነሱ ብቻ አይደሉም። ስለዚህ ይሄንን ሀሳብ ይሄንን ጥያቄ ምላሽ ስጡን ነው የሚሉት። ምላሽ መስጠት የሚችሉ አካላት ይነጋገራሉ ማለት ነው። ይነጋገራሉ፣ ይሰጣሉ። እኔ ያልገባኝ መግለጫ ለምን አስፈለገ ነው ያልገባኝ፣ እሱ ብቻ ነው ለእኔ እንጂ እንነጋገር የሚለው ሀሳቡ እዛ ላይ የተቀመጠው ነገር ላይ እዛ ላይ ያለው ነገር ላይ ጥያቄ የለኝም። ብዙ ማለት ጥያቄ ማንሳት አግባብ ነው ብዬ አምናለሁ። ይሄ ነገር እንደዚህ ቢስተካከል የሚለው አግባብ ነው ብዬ አምናለሁ። ነገር ግን መግለጫ ለምን አስፈለገ የሚለው ነው ለእኔ ጥያቄ። እና ሀገር በዚህ ጊዜ ጸሎት ትፈልጋለች። ወንጌል አማኝ እንደ ወንጌል አማኝ በዚህ ጊዜ ህብረት አድርጎ መኖር አለበት። ከ15 ቀን በፊት የፓትርያርኩ ሽኝት ላይ ስለ ሰላም የሰበኩ ሰዎች፣ ስለ ህብረት የሰበኩ ሰዎች በአንድ ሳምንት ልዩነት ሌላ ኮፍያ አድርገው ደግሞ ስለ ልዩነት መስበክ ይሄ ከአንድ እምነት አባትም ማይጠበቅ ነው ብዬ በግሌ አምናለሁ ነኝ። ከዚህ ውጪ የካውንስሉ አመራሮች officially ወደፊት ምን መሆን አለበት የሚለውን ነገር፣ ምንድን ነው አሁን እየተደረገ ያለ የሚለውን ነገር በሰፊው እነሱ የሚናገሩ ይሆናል ብዬ አስባለሁ። በእኔ በኩል ግን መግለጫ ሳይሰጥ ይህን ጥያቄ ማቅረብ አይቻልም ወይ? እንደዚህ አይነት ነገሮች ከዚህ ቀደም ምን ለውጥ አመጡ? ከዚህ ቀደም በየቀኑ በየሳምንቱ ሲሰጥ የነበረ መግለጫ ግለሰቦች ላይ፣ ተቋማት ላይ የሚሰጥ መግለጫ ለውጥ አላመጣም። አሁንም ተመሳሳይ ነገር ነው የሆነው እና ከስር ገብቶ comment ኦችን ማየት ይቻላል። ህብረተሰቡ ግጭት ጠልቷል። ማህበረሰቡ ጸብ ጠልቷል። ንትርክ ጠልቷል። አሁን የሚፈልገው ህዝብ በጋራ መቆም፣ በጋራ መሆን፣ በጋራ መቆም፣ በጋራ መስራት፣ በጋራ መጸለይ፣ በጋራ ማምለክ፣ በጋራ ማገልገል ነው። ጸብና ሁከትን፣ ግጭትን፣ ጥላቻን የሚዘሩ አካላትን ወንጌል አማኝም ይሁን ሌላ መንግስት አካልም ቢሆን እንዲህ አይነት ነገሮችን የሚደግፈው ሁኔታ የለም ብዬ በግሌ አምናለሁ። አስፈላጊም ነው ደግሞ ብዬም አላምንም። ያለ መግለጫ ለውጥ አይመጣም ወይ? ያለ መግለጫ ውይይት አይደረግም ወይ? ይህንን ለማለት ነው ማስበው። በእኛ side እንደ ካውንስል በመግለጫ የተቋቋመም በመግለጫ የሚፈርስም ካውንስል። አመሰግናለሁ ተስፍሽ።
እሺ፣ ለማንኛውም እኛም ዜናውን ከማህበራዊ ሚዲያን ያገኘነው፣ ተጠርተንም አልጠሩንም። ስለዚህ ተጨማሪ ነገር ካላቸው እናንተንም ወደ ስቱዲዮ መጥራት እንደተለመደው አስፈላጊውን ማብራሪያ እንደምትሰጡን ተስፋ እናደርጋለን።
አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ከ Global Church Development Ministry ጋር በመተባበር የተዘጋጀ ቤተ እምነቶች የደቀ መዝሙር አድራጊነትና የጤናማ ቤተ ክርስቲያን ግንባታ አገልግሎታቸውን እንዲወጡ ለማስታጠቅ የሚያስችል ስልጠና መጋቢት 9 ቀን 2014 ዓ.ም በብርሃን ወንጌል እንግዳ ማረፊያ መሰብሰቢያ አዳራሽ ተሰጥቷል። በዚህ ስልጠና ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ እንደተናገሩት፣ ካውንስሉ ከተቋቋመበት ዋና ዓላማ አንዱ በወንጌል ስርጭትና በቤተ ክርስቲያን ተከላ ዙሪያ ከአብያተ ክርስቲያናት ጋር መስራት እንደሆነ ገልጸው፣ በጥናት ላይ የተመሰረተ የቤተ ክርስቲያን ተከላ ማድረግ አስፈላጊ መሆኑን፣ እንደዚህ አይነት መድረኮች ሁሉንም ተደራሽ ያደረገ ስራ ለመስራት እንደሚያስችል ገልጸዋል። የአይሲኤም አፍሪካ ወክለው ከኮንጎ ዲሞክራቲክ ሪፐብሊክ የመጡትና ስልጠናውን የሰጡት ፍሬድሪክ ሙኬንጂ አይሲኤም በመላው ዓለምና በአፍሪካ ደቀ መዝሙር ማድረግና ቤተ ክርስቲያንን ግንባታ ዙሪያ ሰፊ ስራ እንደሚሰራና በኢትዮጵያም እየሰራ እንደሚገኝ ገልጸው፣ አሁንም ከካውንስሉ ጋር በመሆን በሰፊው ለመስራት መዘጋጀታቸውን ተናግረዋል። ስልጠናው ሚኒስትሪው ደቀ መዛሙርት ማድረግ ተልእኮውን ለማከናወን በድምጽ የተዘጋጀውን መሳሪያ በአብያተ ክርስቲያናት አማኞች በመቋቋም፣ ትንንሽ የመጽሐፍ ቅዱስ ጥናት ቡድኖች በማድረግ፣ ተከታታይ ትምህርት በመስጠት ደቀ መዝሙር ማድረግና ለቤተ ክርስቲያን ግንባታ ድጋፍ እንደሚያደርግም ገልጸዋል። በስልጠናው ላይ ከተለያየ የሀገሪቱ ክፍል የመጡ የቤተ ክርስቲያን መሪዎችና አገልጋዮች የተካፈሉ ሲሆን፣ ስልጠናው ቤተ ክርስቲያን ደቀ መዝሙር የማድረግ ዋነኛ ተልእኮ ለመወጣት ትልቅ ጠቀሜታ እንዳለው ገልጸዋል። በኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ኃላፊ መጋቢ ትንሻ ተካ ደቀ መዝሙር ማድረግና ቤተ ክርስቲያን ግንባታ ላይ አይሲኤም ጥሩ ስራ እየሰራ መሆኑን ገልጸው፣ ከካውንስሉ ጋር በስፋት ለመስራት መዘጋጀቱን ተናግረዋል። የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል መንፈሳዊ ዘርፍ ደቀ መዝሙር ማድረግና ጤናማ ቤተ ክርስቲያን ማፍራት ላይ እየሰራ እንደሚገኝና ይህንንም አጠንክሮ እንደሚቀጥል ገልጸዋል። መረጃውን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው ነው። በጅጅጋ ከተማ ላሉ ክርስቲያን high school ተማሪዎች ከመጋቢት 9 እስከ 11 ቀን 2014 ዓ.ም የሚሰጥ ስልታዊና መሰረታዊ የሚስዮናዊ አገልግሎት ስልጠና እየተሰጠ ነው። ከ First Priority Global ጋር በመተባበር የሚሰጠው ስልጠና ትምህርት ቤቶች በወንጌል መድረስ በሚል ሀሳብ ተማሪዎችን በማሰልጠንና ሚስዮናዊ አድርጎ ወደ ትምህርት ቤት በመላክ ስልታዊ በሆነ መልኩ ትውልድን በወንጌል መድረስ የሚል ዓላማ እንዳለው በቤተ ክርስቲያኒቱ የሚያገለግሉ ወጣቶች የላኩልን መረጃ ያስረዳል። ኤርትራ ውስጥ በርካታ የወንጌላውያን ቤተ ክርስቲያን አማኞች በጸጥታ ኃይሎች ተይዘው መታሰራቸው ተገለጸ። በአጠቃላይ 29 እንደሆኑ የተነገረላቸው የወንጌል ቤተ ክርስቲያን ምዕመኑ በዋና ከተማ አስመራ ከሚገኘው ቤተ እምነት ውስጥ ተይዘው ወደ እስር ቤት የተወሰዱት በኤርትራ መንግስት በጸጥታ አባላት ተይዘው ለእስር ከተዳረጉት ሰዎች መካከል 12ቱ ወንዶችና 17ቱ ደግሞ ሴቶች መሆናቸውን ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት ምንጮች ለቢቢሲ ገልጸዋል። ክርስቲያን ምዕመኑ በአሁኑ ጊዜ ማይስሮዋ ተብሎ በሚጠራው እስር ቤት ውስጥ ለቀናት ታስረው እንደሚገኙ ከቢቢሲ ያገኘነው መረጃ ያመላክታል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጂኤምኤም ቲቪ የሚተላለፈው መረጃዎቻችንን ነው። አሁን ደግሞ ከባህር ማዶ ወዳገኘነው መረጃዎች እናልፋለን። አብራችሁን ቆዩ። ሩሲያ ጎረቤት ሀገሯን ዩክሬንን ወራ ጦርነት መክፈቷ የሚታወስ ሲሆን፣ በአሁኑ ሰዓት መዲናይቱን ኪቭ ለመያዝ በሚደረገው ጦርነት ውስጥ ያለችው ዩክሬን ቤተክርስቲያን በጥብቅ ጸሎትና በፍቅር ምላሽ እየሰጡ መሆናቸውን ሲቢኤን ዘገበ።
Grace Church, a prominent evangelical congregation in Kiev, started holding prayer services every 4 hours.
የሲቢኤን ጋዜጠኛ ለመጋቢው ያቀረበለት ጥያቄ ጦሩ እየተጠጋ በመምጣቱ በዚህ ጊዜ ፍርሃት ውስጥ አልገባችሁም ሲል መጋቢው በፍጹም አልፈራንም የሚለውን ምላሽ ሰጥቷል።
Ukraine will not be conquered by Russia. With God's help, Ukraine will overcome Russia.
መጋቢው ጨምሮ ሲመልስ እኛ እንጸልያለን፣ የሚተኮሰው ጥይት ሰላማዊ ሰዎችን እንዳይጎዳ እግዚአብሔር ጣልቃ ይግባ፣ በእግዚአብሔር እርዳታ ሀገራችን ነጻ ትወጣለች ብለዋል። በተያያዘ የሚኒሶታ አብያተ ክርስቲያናት በሩሲያ ወረራ ለተጎዱ ዩክሬናውያን በሺዎች የሚቆጠሩ ምግቦች እያዘጋጁ መሆኑ ተገለጸ። በሚኒሶታ የሚገኙ አራት ማህበረ ምዕመናን ወደ 100 ሺህ የሚጠጉ ምግቦችን ለችግረኞች ለማዘጋጀት ተሰብስበዋል። ግማሾቹ በሩሲያ የዩክሬን ወረራ የተጎዱትን ለመርዳት ወደ ባህር ማዶ ሊላኩ ነው ተብሏል። የሮቸስተር ቤተል ሉትራን ቤተክርስቲያን የምግብ ማሸግ ዝግጅት ባለፈው ቅዳሜ ያስተናገደች ሲሆን በዚህም 250 በጎ ፈቃደኞች ተሳትፎበታል። በዚህ መርሃ ግብር የግሎሪያ ዴሊ ሉትራን ቤተክርስቲያን፣ የካቶሊክ ቤተክርስቲያንና የኋለኛው ቀን ቅዱስ የኢየሱስ ቤተክርስቲያን ተሳትፎበታል። መረጃውን ከክርስቲያን ኒውስ ያገኘነው ነው።
ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን ተስፋዬ ካሳሁን ያዘጋጀላችሁ ሲሆን እኔ ቢኒያም ሱፋ ወደ እናንተ አድርሻችኋለሁ። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው የስልክ አድራሻችን እኛም ማግኘት የምትችሉ መሆኑን ገልጽላችኋለን። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።